የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን ይድረስ ብለናል። ከእናንተ ከሆነው ቃለ ስፖርት የዩቲዩብ ገጻችን ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ መረጃዎች በቅደም ተከተል የምናጋራችሁናል። ውድ ቤተሰቦቻችን በቆይታችን ከኛ ጋር ስትቆዩ like፣ subscribe፣ share ማድረግ እንዳይረሳ። በርከት ያሉ መረጃዎቻችን ውስጥ አንደኛው የብሔራዊ ቡድናችን የዛሬን ጨዋታ አስመልክቶ መረጃ ይዘንላችኋል። የአፍሪካ ዋንጫ የማጣሪያ መርሃ ግብሮችንም የተመለከቱ መረጃዎች በስፋት እናደርሳችኋለን። በተለይ አስገራሚ አስገራሚ ውጤቶች ተመዝግበዋል። በአውሮፓም የዩኤፋ ኔሽንስ ሊግ መርሃ ግብር ሲካሄድ ያልተጠበቁ ውጤቶች ከመመዝገባቸው በተጨማሪ አንዳንድ አስገራሚ ሁነቶችም ነበሩ። ግን ደግሞ የጉዳት ዜናዎችንም ሰማን። እነኛ አይነት የጉዳት ዜናዎች ደግሞ በተለይም በክለቦች ላይ የሚፈጥረው ጫና ምንም ጥርጥር የለውም። የሊግ ጨዋታዎች የፊታችን ሳምንት መጨረሻ ጀምሮ፣ የዚህ ሳምንት መጨረሻ ጀምሮ ይደረጋልና ጉዳቶችን እየሰማ እንገኛለን። እናነሳቸዋለን እነኝን መረጃዎች። ከዩኤፋ ኔሽንስ ሊግ በተጨማሪ በአውሮፓ ትልልቅ ቡድኖችን እናነሳለን። ማንቸስተር ዩናይትድ ቤት በርከት ያሉ ተጫዋቾች ከጉዳት ተመልሰዋል። ዩናይትድ ቤት አስደሳች የሚባሉ መረጃዎች አሉ። በተለይም በኢፕስዊች ታውኑ ጨዋታ ላይ አዲሱ አሰልጣኝ ይዘውት ለሚገቡት formation የሚመቹ አይነት ተጫዋቾች ወደ ሜዳ ተመልሰውላቸዋል። ትላንት የነበረውን የመጀመሪያ የማንቸስተር ዩናይትድ ልምምድም እንደዚሁ በስፋት እናነሳዋለን። ዩናይትዳውያን ምን እያሉ ነው? ከዚህ ጋር በተያያዘም የቡድን ዜናዎችንም ይዘንላችኋል። በአርሰናል የመረጃ ክፍለ ጊዜያችን የቀድሞ አማካይ ፖል ፓርከር ያነሳቸው ነጥቦች አሉ። ከዛ በተጨማሪ አርሰናል ቡድን ያልታየለት ነገር አለ በሚል በተለይ ማይክል አርቴታን በተመለከተ እነ ጄርሚ አይልዳይለር ያነሷቸው ነጥቦች አሉ። ከዛ በተጨማሪ ከጉዳት ነጻ ሆኖ የተመለሱላቸው ተጫዋቾች፣ የአርሰናል ዝውውር፣ ሪካርዶ ካላፊዮሪ ኤምሬትስ ስቴዲየምን እና እንደዚሁም ደግሞ ካይ ሃቨርትዝን በተመለከተ የወጡ መረጃዎች አሉ። በሊቨርፑል የመረጃ ክፍለ ጊዜያችን ኢብራሂም ኮናቴን እናነሳለን። የሊቨርፑል ተጫዋቾች በሀገራት ደረጃ ወክለው ሲጫወቱ ትላንትና በጣም አስደናቂ ነበሩ። በተለይም ወጣቶቹ እናነሳለን። ሙሐመድ ሳላንም የተመለከተ መረጃ ይዘንላቸዋል። በቼልሲ በኩል በተለይም ጋሬም ቤል ያነሳቸው ነጥቦች አሉ። በርካቶች የተከራከሩበት ነጥብ ነው። በተለይም ከማይካሎ ሙድሪክ ጋር በተያያዘ እንደዚሁም ደግሞ ግብ ጠባቂ በማስፈረም ሂደት ላይ ቼልሲዎች recommend የተደረጉት ተጫዋች ወይም ፍላጎት አላቸው የተባለውን ተጫዋች ጨምሮ ጆዋ ፌሊክስ፣ ኮል ፓልመር፣ ጀደን ሳንቾ፣ ሌቪ ኮልዊልን የተመለከቱ መረጃዎች እናደርሳችኋለን። ሲቲ ዘንድሮ ጥሩ አይደለም። ጥሩ ላለመሆኑ ደግሞ ኦፕታ ቁጥራዊ መረጃዎችን ይዞ ወጥቷል። በተለይም የሲቲ ደካማው ዓመት እያሳለፉ ይገኛሉ። በተለይም በቅርብ ዓመታት ውስጥ ብንመለከት እንኳን 2022/23 በኋላ ሲቲ በጣም ደካማ አጀማመር እያደረገ ይገኛል። ከዚህ ጋርም በተያያዘ ግን ሲቲ ቤት በጣም ቁልፍ ተጫዋቻቸው ተጎድቷል፣ እናነሳዋለን። በፕሪሚየር ሊጉ ኦፕታ ቀጣይ 10 የፕሪሚየር ሊግ ጨዋታዎችን ይፋ ካደረገ በኋላ ፈታኝ ያላቸውን ጨዋታዎችም ይፋ አድርጓል። በአውሮፓ ትልልቅ ክለቦችን እንደዚሁም ትልልቅ ተጫዋቾችን የተመለከቱ መረጃዎች በዚህኛው ጥንቅራችን ለእናንተ ውድ አድማጮቻችን በቅደም ተከተል እናጋራችኋለን። እስከ ፕሮግራማችን ፍጻሜ ቆዩ። Like አርጋችሁ አበረታቱን። ውድ ቤተሰቦቻችን ቤተሰብ መሆን ካሻችሁም subscribe ካላረጋችሁ subscribe አርጋችሁ መረጃዎቹ እንዲደርሷችሁ የደውል ምልክቷን ተጫኑ። ደውል ጊዜው ሀሳብ አስተያየታችሁንም ልታጋሩን ትችላላችሁ። ዛሬ ብሔራዊ ቡድናችን ጨዋታውን ያደርጋል። በእርግጥ የኢትዮጵያ ብሔራዊ ቡድን ዛሬ በሚያደርገው ጨዋታ ላይ ያው ለክብር የሚደረግ ጨዋታ ነው። ከዚህ ምድብ መውደቃችንን አረጋግጠናል። ዛሬ ከሪፐብሊክ ኦፍ ኮንጎ ጋር ነው ጨዋታችንን የምናደርገው። ባለሜዳዋ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ናት። ካለፉት አምስት ጨዋታ የዛሬው ተጋጣሚያችን አንድ ጨዋታ ብቻ ነው በሽንፈት ያጠናቀቀችው፣ አራቱን በድል አጠናቃለች። በተቃራኒው ብሔራዊ ቡድናችን ካለፉት አምስት ጨዋታ አራት ድል ሲኖረው አንድ ጨዋታ በአቻ ውጤት አጠናቀናል። በእርስ በርስ ግንኙነትም ዲሞክራቲክ ሪፐብሊክ ኦፍ ኮንጎ የበላይነት አላት። አምስት ጊዜ አሸንፈውናል። የኢትዮጵያ ብሔራዊ ቡድን አንዴ ነው ማሸነፍ የቻልነው። ዜሮ ወይም ደግሞ ምንም ጊዜ አቻ ወጥተን አናውቅም ስንገናኝ። የዛሬውም ጨዋታ በአቻ ውጤት ይጠናቀቃል ተብሎ አይጠበቅም። የመጨረሻ አምስት የእርስ በርስ ግንኙነት ላይም የኢትዮጵያ ብሔራዊ ቡድን በ2007 በፈረንጆች አቆጣጠር ማለት ነው፣ ከረጅም ዓመታት በፊት በአፍሪካ ዋንጫ የማጣሪያ ጨዋታ 1-0 እዚህ አዲስ አበባ ስቴዲየም ላይ የነበረውን ጨዋታ አሸንፈናቸው ነበር። ከዛ በተረፈ ግን የነበሩትን አራት ቀሪ ጨዋታዎች አሸንፈውናል። በተለይም ከአራቱ ጨዋታ ሶስቱ ጨዋታ ላይ የኢትዮጵያ ብሔራዊ ቡድን ግብም ሳናስቆጥርባቸው ነው ድል ያደረጉን። ስታዲ ማርቲየስ ዲላ ፓንታኮስ ስቴዲየም ወደ 80 ሺህ ደጋፊዎችን መያዝ ይችላል። ሴባስቲያን ዳስቤር የሚመሩት ሪፐብሊክ ኦፍ ኮንጎ መሳይ ተፈሪዋ ኢትዮጵያ ጋር ጨዋታቸውን ያደርጋሉ። ከምሽቱ 1 ሰዓት ጀምሮ የሚደረግ መርሃ ግብር ነው። ኬንያ ከናሚቢያ፣ ካሜሮን ከዛምቢያ፣ ግብፅ ከቦትስዋና፣ ሞሪታኒያ ከኬፕ ቨርዴ፣ አይቮሪ ኮስት ከቻድ፣ ደቡብ አፍሪካ ከደቡብ ሱዳን፣ ኮንጎ ከዩጋንዳ፣ እንደዚሁም ማላዊ ኢስዋቲኒ፣ ጊኒ ቢሳው ከሞዛምቢክ፣ ታንዛኒያ ከጊኒ፣ ሴራሊዮን ከዛምቢያ እና ሴኔጋል ከቡሩንዲ ዛሬ በአፍሪካ ዋንጫ የሚደረጉ መርሃ ግብሮች ናቸው። በአውሮፓም የአውሮፓ የዩኤፋ ኔሽንስ ሊግ መርሃ ግብሮች ዛሬ ቀጥለው ይካሄዳሉ። ስሎቫኪያ ኢስቶኒያ፣ ዌልስ አይስላንድ፣ ሞንቴኔግሮ ከተርኪ፣ ቼክ ሪፐብሊክ ከጆርጂያ፣ ማልታ ከአንዶራ፣ ቦስኒያ ሄርዞጎቪና ከኔዘርላንድ፣ አልባኒያ ከዩክሬን፣ ሃንጋሪ ከጀርመን፣ ስዊድን ከአዘርባይጃን ዛሬ በዩኤፋ ኔሽንስ ሊግ ተጠባቂ መርሃ ግብሮች ናቸው ማለት ነው። ውድ ቤተሰቦቻችን፣ የትላንትና በየስቴዲየሙ የነበሩ ሁነቶችን ከአፍሪካ ዋንጫ የማጣሪያ ጨዋታ ጀምሮ እናደርሳችሁ። የመጀመሪያው ሀገር ጎረቤት ሀገር ሱዳን ለአፍሪካ ዋንጫ ማለፏን አረጋግጣለች። የሱዳን ብሔራዊ ቡድን ከአንጎላ ብሔራዊ ቡድን ጋር ያደረጉትን የማጣሪያ ጨዋታ 1-1 በአቻ ውጤት ማጠናቀቃቸውን ተከትሎ እንግዲህ በቀጥታ ማለፋቸውን አረጋግጠዋል። በምድቡ የምትገኘዋ ጋና ከኒጀር ጋር ያደረገችውን ጨዋታ 2-1 በሆነ ውጤት ተሸንፋለች። ሌላ በጣም አስከፊ ጉዞ ለጋና። ጋና በማጣሪያ ያደረገችውን ጨዋታ ማሸነፍ አልቻለችም። በሶስቱ ስትሸነፍ በሶስት አቻ ተለያይታ የምድቡ የመጨረሻ ደረጃ ይዛ ነው የሚያጠናቀቀችው። ትላንትና በጣም አስከፊ ነበረ ለጋና ብሔራዊ ቡድንም። ሱዳን ግን ማለፏን አረጋግጣለች። በሰፊ ግብ የተጠናቀቀው የአፍሪካ ዋንጫ የማጣሪያ ጨዋታ ሞሮኮ ሌሴቶን 7-0 ያሸነፈችበት ጨዋታ ነው። ቢራሂም ዲያዝ ሃትሪክ የሰራው ከረፍት በፊት ነው። በአምስተኛው፣ በ15ኛው እና በ47ኛው ደቂቃ ላይ በጭማሪ 2 ደቂቃ አስቆጠረ። ከዛ በተጨማሪም ረሂሚ 37ኛው ደቂቃ ላይ፣ እንደዚሁ ኢልነስሪ 68ኛው እና ሳብሪያን 70ኛው ደቂቃ ላይ የሞሮኮን ሰባት አጠቃላይ የማሸነፊያ ግቦች ማስቆጠር ችሏል። በጨዋታው ላይ ሩዋንዳም ከናይጄሪያ ያደረጉት ጨዋታ በሩዋንዳ 2-1 አሸናፊነት ተጠናቋል። ሙስቲን ኒውስቲ 72ኛውና 75ኛው ደቂቃ ላይ፣ ቹኩዌዜ 59ኛው ደቂቃ ላይ መሪ ያደረገች ግብ ለናይጄሪያ ቢያስቆጥርም ሀገሩን ግን ከሽንፈት መታደግ አልቻለም። ሰፊ ግብ የተመለከትንበት ሌላኛው ጨዋታ አልጄሪያ ላይቤሪያን 5-0 በሆነ ውጤት አሸንፋለች። በዚህ ጨዋታ ላይ ሜዲን፣ ማህሬዝ፣ ቦንጂያን፣ ጊዩሪ እና አሙሪያ አምስቱን የአልጄሪያ ግቦች ሲያስቆጥሩ ዳዊ ነበረ ስድስተኛው ደቂቃ ላይ መሪ ያደረገች ግብ ለላይቤሪያ ማስቆጠር የቻለው። ነገር ግን ብሔራዊ ቡድኑ በሰፊ ግብ ልዩነት ተሸንፏል። ኒጀርም ጋናን 2-1 ስታሸንፍ ግቦቹን በተለይም ለኒጀር ባድሴሚያ 22ኛው ደቂቃ ላይ አግብቶ ይመራ ነበረ። አፍሪዬ በ67ኛው ደቂቃ ላይ ጋናን አቻ ቢያደርጋትም 92ኛው ደቂቃ ላይ ሳኮ ባስቆጠራት ግብ ነው ኒጀር ጨዋታውን 2-1 በሆነ ውጤት ማሸነፍ የቻለችው። ማላዊ ቡርኪና ፋሶን 3-0 በሆነ ውጤት ድል ማድረግ ችላለች። ጋምቢያ ባልተጠበቀ ሁኔታ ቱኒዚያን ሜዳዋ ድረስ ሄዳ 1-0 በሆነ ውጤት አሸንፋታለች። ሲሴ ነበረ በ17ኛው ደቂቃ ላይ ብቸኛዋን የጋምቢያ ግብ ያስቆጠረው። ጋቦንም ከሜዳዋ ውጭ ወጥታም ሴንትራል አፍሪካን 1-0 በሆነ ውጤት አሸንፋታለች። ቤኒን ከሊቢያ ያደረጉት ጨዋታ 0-0 በሆነ አቻ ውጤት ተጠናቋል። እነኚህ የአፍሪካ ዋንጫ የማጣሪያ መርሃ ግብሮች ነበሩ። በዩኤፋ ኔሽንስ ሊግም በርከት ያሉ ጨዋታዎች ተደርገዋል። በተለይም ስፔን ከስዊዘርላንድ ያደረጉት ጨዋታ እልህ አስጨራሽ መርሃ ግብር ነበረ። በጨዋታው ስፔን 3-2 በሆነ ውጤት አሸንፋለች። ፔድሪ ፍጹም ቅጣት ምት 32ኛው ደቂቃ ላይ ቢያበክንም እዛው ደቂቃ ላይ ግን ፒኖ አስቆጥሯታል ግቧን። ከዛ 68ኛው ደቂቃ ላይ ጊል፣ 93ኛው ደቂቃ ላይ ዛራጎዛ ባስቆጠራት ግብ ነው 3-2 ያሸነፉት። ለስዊዘርላንድ ሞንቴሮ እና ዛሪቅ ናቸው ግቦቹን ማስቆጠር የቻሉት። ከበድ ያለ ፉክክር የነበረው መርሃ ግብር ነበር፣ ግን ስፔን ተወጥተዋለች። በስተመጨረሻም ላይ ሰርቢያ ከዴንማርክ ያደረጉት ጨዋታ 0-0 ተጠናቋል። በሰርቢያ በኩል ግን ፓቭሎቪች 95ኛው ደቂቃ ላይ በሁለት ቢጫ ካርድ ከሜዳ በቀይ ካርድ ለመውጣት ተገዷል። ቀጣይ ጨዋታ ያመልጠዋል ማለት ነው። ሲጠበቅ የነበረው የክሮኤሽያና የፖርቹጋል ጨዋታ 1-1 ተጠናቋል። በእርግጥ በፖርቹጋል በኩል የብሔራዊ ቡድኑ ቁልፍ የሚባሉ ተጫዋቾች አልተካፈሉም ነበረ። ጨዋታው 1-1 ሲጠናቀቅ ዡዋ ፌሊክስ ፖርቹጋልን መሪ ያደረገች ግብ 33ኛው ደቂቃ ላይ አስቆጥሮ ነበር። ጆሽኮ ግቫርዲዮል 65ኛው ደቂቃ ላይ ያስቆጠራት ግብ ጨዋታው 1-1 እንዲጠናቀቅ አድርጎታል። ስኮትላንድ ፖላንድን 2-1 አሸንፋታለች። ለስኮትላንድ ማጊን እና ሮበርትሰን፣ በተለይም ሮበርትሰን 93ኛው ደቂቃ ላይ፣ ማጊን ሶስተኛው ደቂቃ ላይ ነበረ ግቦቹን ያስቆጠሩት። ለፖላንድ ከሽንፈት ያልታደገችው ግብ ፓታኩዊስኪ 59ኛው ደቂቃ ላይ ነበረ ማስቆጠር የቻለው። ሌላኛው ሳን ማሪኖ ሌችስታይንን 3-1 አሸንፋለች። ይህ ጨዋታ በመላው ዓለም መነጋገሪያ ሆኗል። ውድ ቤተሰቦቻችን፣ ጨዋታውን 3-1 ሳን ማሪኖ ስታሸንፍ ላርዚ 46ኛው ደቂቃ ላይ፣ ናኒ 66ኛው ደቂቃ ላይ እና ጉሊቺ 74ኛው ደቂቃ ላይ ግቦቹን አስቆጥረዋል። ሴል ለሌችስታይን በ40ኛው ደቂቃ ላይ ግብ አስቆጥሮ ይመሩ ነበር። በኋላም ላይ ግን ሳን ማሪኖ ድል አድርጋለች ይህን ጨዋታ። ታዲያ ሳን ማሪኖን ማሸነፍ ተከትሎ ሳን ማሪኖ በእግር ኳስ ዓለም ያሸነፈችው ሶስት ጊዜ ብቻ ነው። በፈረንጆች 2004፣ በፈረንጆች 2024 በ September ላይና አሁን November ላይ በ2024 አሸንፋለች። በታሪኳ ሶስቱንም ጨዋታ ያሸነፈችው ግን በጣም በአስገራሚ ሁኔታ ሌችስታይንን ብቻ ነው። ስለሆነም ሳን ማሪኖ ድል አደረገች ከተባለ የገጠመችው ያለምንም ጥርጥር ሌችስታይን ይሆናል ማለት ነው። ከዛ በተረፈ ድል የሚባል ነገር በሳን ማሪኖ የእግር ኳስ ታሪክ ውስጥ የለም ከነኚህ ሶስት ድሎች ውጪ ማለት ነው። ሳን ማሪኖ ምድብ ዲን በአራት ጨዋታ ሁለቱን አሸንፋ አንድ አቻ ወጥታ አንድ ተሸንፋ በሁለት ጎል ልዩነት በ7 ነጥብ ወደ C ምድብ ማለፏን አረጋግጣለች ማለት ነው። ከ D ወደ C ማድረጋቸውን አረጋግጠዋል። ትላንትና በጣም አነጋጋሪ ውጤት ነበረ። ከውጤት በተጨማሪ የተወሰኑ አጫጭር መረጃዎችን ደግሞ እናጋራችሁ። የ2004 የውድድር ዘመን የአፍሪካ የዓመቱ ምርጥ ተጫዋች አምስት እጩዎች በሁለቱም ዘርፍ በግብ ጠባቂም በተጫዋች ይፋ ተደርገዋል። በተጫዋች ዘርፍ እንግዲህ ሲሞን ኦዲያንጋራ፣ ሴሪዮ ጉራሲ፣ አሽራፍ ሀኪሚ፣ ኤድመን ሉክማን እና ሮዊን ዊሊያምስ በእጩነት ሲቀርቡ በምርጥ ግብ ጠባቂነት የማንቸስተር ዩናይትዱ አንድሬ ኦናና፣ ያያ ፎፋና፣ ሙስጠፋ ሾዌር፣ ንዋሊ እና ሮዋኒዊ ዊሊያን በመሆን መመረጥ ችለዋል። እነኚህ በቀጣይ ወራት ውስጥ እንግዲህ አሸናፊው ይፋ ይደረግባቸዋል ተብሎ ይጠበቃል። በአውሮፓ አጫጭር ስፖርታዊ መረጃችን ዝላታን ኢብራሂሞቪች ትናንት ጋዜጣዊ መግለጫ ሰጥቶ እጅግ በጣም አነጋጋሪ ነበረ። በእርግጥ ዝላታን ኢብራሂሞቪች አብዛኛውን ጊዜ ጋዜጣዊ መግለጫዎችን ሲሰጥ፣ አነጋጋሪ ነገሮችን ሲሰጥ እናስታውሰዋለን። ሰባት ከአንተ ጋር የተጫወቱ ምርጥ ተጫዋቾችን ጥራ ተብሎ ነበር ጥያቄ የቀረበለት። ምላሹ አስገራሚ ነው። ሰባት ከኔ ጋር የተጫወቱ ብሎ በግብ ጠባቂ ቡፎንን መርጧል። ከዛ ቲያጎ ሲልቫን ተከላካይ፣ እንደዚሁም ኔድቬድን መርጧል። በአማካይ ስፍራ ላይ ኔስታን፣ እነ ዣቪን እንደዚሁም ደግሞ እነ ኢኔስታን ሲመርጥ በአጥቂ ስፍራ ላይ ካየኋቸው ብሎ ደግሞ እነ ሜሲን መርጧል። ከዛ ራሱን የመረጠበት መንገድ ደግሞ እኔ እነኝን ሳሰለጥናቸው ወይም እኔ ለእነኝህ እንዳሰልጣኝ ሲሆን ሁሉ ነገር ምርጥ ይሆናል ብሎ በጣም አነጋጋሪ ምላሽ ሰጥቷል። የሪያል ማድሪዱ ግብ ጠባቂ ቲቦት ኮርቷ በቀጣይ ከ international break በኋላ ለሚኖረው የሪያል ማድሪድ ጨዋታ ብቁ ለመሆን ልምምዶችን እየሰራ መሆኑን ነው ፋብሪዚዮ ሮማኖ ያስነበበው። ስለሆነም ተጫዋቹ ከ international break በኋላ ለሚደረገው የሊግ መርሃ ግብር ሪያል ማድሪድን ይወክላል ተብሎ ይጠበቃል። በሪያል ማድሪድ በኩል ግን ተጫዋቾችን ሊለቁ እንደሚችሉ ራሱ ታማኙ ሰው ፋብሪዚዮ ሮማኖ አረጋግጧል። ይህ የሚሆነበት ዋነኛ ምክንያት በተለይም ለአልፎንሶ ዴቪስ የሚሆን ክፍት ቦታን ለማመቻቸት ዝውውሩን ለመፈጸም ይረዳቸው ዘንድ በሪያል ማድሪድ በኩል የሚሸጡ ተጫዋቾች ስለመኖራቸው እርግጥ መሆኑን ተናግሯል። ቢያንስ አንድ አሊያም ሁለት በግራ ክንፍ ላይ ከሚጫወቱ ተጫዋቾች ውስጥ በሪያል ማድሪድ በኩል የሚለቁ አሉ። የአልፎንሶ ዴቪስ መጨረሻ ወደ ሪያል ማድሪድ በደንብ እየተጠጋ ያለ ይመስላል። ታማኙ ሰውም አረጋግጦታል። ፖል ላቤሌ ፖግባ ዋነኛ ፍላጎቱ በአምስቱ ታላላቅ ሊጎች ውስጥ መቆየት ነው ተብሏል። እንግሊዝ፣ ጀርመን፣ ፈረንሳይ፣ ጣሊያን እንደዚሁም እነኚህ ውስጥ መቆየት ይፈልጋል። በእነኚህ ሊጎች ውስጥና በስፔንም ክለብ ካገኘ መቆየት ይፈልጋል እንጂ ወደ ሌሎች ክለቦችን ማምራት የመጀመሪያ አማራጭ አድርጎ አያየውም ተብሏል። ከዩቬንቱስ ጋር ያለው ኮንትራት በስምምነት ባለፈው ሳምንት መቋረጡ ይታወቃል። ከጥር ጀምሮ የፈለገውን ክለብ መቀላቀል ይችላልና ታላላቆቹ አምስቱ የአውሮፓ ሊጎች ዋነኛ ፍላጎቶቹ ናቸው ተብሏል። የሪያል ማድሪዱ ተጫዋች ብራሂም ዲያዝ እንግዲህ ስፔንን ትቶ ለሞሮኮ እየተጫወተ እንደሆነ ይታወቃል። ትላንትና በመጀመሪያ አጋማሽ ብቻ ሀትሪክ ሰራ። ይህ ተጫዋች በአራት ጨዋታ ሰባት ግቦችን እንደዚሁ ማስቆጠር የቻለበት ነው። ለሪያል ማድሪድ ምን ያህል ጠቃሚ ተጫዋች እንደሆነም ዳግም ያሳየበት ነበረና ካርሎ አንቸሎቲ ወደ ዋናው ቡድን ወስዶ ያጫውቱታል ተብሎ ይጠበቃል። ከዛ በተረፈ ግን ፖላንድ ትላንትና መሸነፏን ተከትሎ ከምድብ ኤ ወደ ምድብ ቢ መውረዷ ይፋ ተደርጓል። ሮበርት ሌዋንዶስኪ ሀገሩን መታደግ አልቻለም። ለባርሴሎና ቁልፍ ሰው ነው። በእርግጥ ባርሴሎና ውስጥ እንዳሉ አይነት የቡድን አጋሮቹ በፖላንድ አይገኙም። ይህ ተጫዋች ግን ፖላንድን መታደግ አልቻለም። ወደ ምድብ ቢ ወርዳለች። በአጠቃላይ ከዩኤፋ ኔሽንስ ሊግ በኋላም ፖርቹጋል፣ እነ ክሮሺያ፣ ኔዘርላንድ፣ ፈረንሳይ፣ ጣሊያን፣ ጀርመን፣ ስፔን እነ ዴንማርክ ወደ ቀጣዩ ዙር ማለፋቸውን ያረጋገጡ ወይም quarter final ላይ የደረሱ ሀገራትም ሆነዋል። ሪያል ማድሪድም ጆሽዋ ኪሚችን ከባየር ሙኒክ የማስፈረም ሁኔታን በቅርብ ርቀት እየተከታተሉ ነው ተብሏል። በተለይም ቶኒ ክሮስን በደንብ እንዳልተኩት አምነዋል ሪያል ማድሪዶች እና ለሱ ተተኪ የሆናቸው ዘንድ የኪሚችን ሁኔታ እየተከታተሉ ነው ተብሏል። ተጫዋቹ ያለው ኮንትራት በአመቱ መጨረሻ እንደሚጠናቀቅ ይታወቃል ከባየር ሙኒክ ጋር። ባየር ሙኒኮች ተጫዋቹን ኮንትራት ለማራዘም ግን ሰሞኑን ድርድር ሊያደርጉ መሆኑን እሱ ራሱ ተናግሮ ነበረ። ሪያል ማድሪዶች ሁኔታውን በቅርብ ርቀት እየተከታተሉት ነው። ሚሼል አንቶኒዮ ፓስፖርቱ በመጥፋቱ ምክንያት በቀጣይ ሀገሩ ጃማይካ ከአሜሪካ ጋር ከምታደርገው ጨዋታ ውጪ መሆኑ ደግሞ ተረጋግጧል። ትንሽ ለየት ባለ ምክንያት ነው። ብዙ ተጫዋቾች በጉዳት ምክንያት ነበር ጨዋታ የሚያመልጣቸው። ሚኬል አንቶኒዮ ግን ፓስፖርቱ በመጥፋቱ ምክንያት ነው እንግዲህ ጃማይካ ከአሜሪካ የሚያደርጉት ጨዋታ የሚያመልጠው። በዘንድሮ የውድድር ዘመን በአምስቱ ታላላቅ ሊጎች ውስጥ በርካታ የግብ ተሳትፎን በማድረግ አሁንም ኦመር ማርሙሽን የሚስተካከለው የለም። 18 አለው። ሃሪ ኬን 16፣ ሮበርት ሌዋንዶስኪ 16፣ ሚቱያን ሩቲጌ 14፣ ሙሐመድ ሳላ 14፣ ራፊኒ 13፣ ብራንደል ባርኮሊ 12፣ ኮል ፓልመር 12፣ ላሚን ያማል 12፣ ቪኒሺየስ ጁኒየር 12 አላቸው። ውድ ቤተሰቦቻችን ይህ ጎል ብቻ ያካተተ አይደለም። በአምስቱ ታላላቅ ሊጎች ጎል ሲደመር assist እንጂ በጎል ብቻ ከመጣ ነው ኤርሊንግ ብሮት ሃላንድም እዚህ ውስጥ የሚጠቃለለው። ነገር ግን ይህ ስሌት የተሰላው ወይም ይህ ቁጥር ይፋ የተደረገው በሁለቱም ላይ የተሳተፉ ተጫዋቾችን ብቻ በመምረጥ ነው። ኦማር ማርሙሽ በሁለቱም ቀዳሚው ተጫዋች ነው፣ በ assist እና በጎል ደምረን ከተመለከትነው። ውድ ቤተሰቦቻችን ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ መረጃዎችን በቅደም ተከተል እያጋራናችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ የኦፕታን ቁጥራዊ መረጃ አስቀድመን እናደርሳችሁ። Like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ። በኦፕታ ጥናት መሰረት ቀጣይ 10 መርሃ ግብሮች ይደረጋሉ international break ሳይገባባቸው። እነኚህ 10 ጨዋታዎች ሲደረጉ ታዲያ በጣም ፈታኝ ጨዋታ ያለው ቡድንና ዝቅተኛም ፈታኝ ቡድኖች የሚገጥሙት ቡድን ብሎ የ20ዎቹን ክለቦች ዘርዝሯል። ኤቨርተን በቀጣይ 10 ጨዋታ እጅግ በጣም ፈታኝ ጨዋታዎች ይገጥሙታል ተብሏልና 92% ከሌሎቹ ተጋጣሚዎች የኤቨርተን ተጋጣሚ በጣም ከባድ ናቸው ብሏል ኦፕታ። ሁለተኛ ሌስተር ሲቲ በጣም ፈታኝ ተጋጣሚ ያለው ቡድን በሚል፣ ሶስተኛ ቶትናም ሆትስፐርስ፣ አራተኛ ኖቲንግሃም፣ አምስተኛ ሳውዝሃምፕተን፣ ስድስተኛ ዌስትሃም፣ ሰባተኛ ብሬንትፎርድ፣ ስምንተኛ ኢፕስዊች፣ ዘጠነኛ ማንቸስተር ዩናይትድ፣ 10ኛ ክሪስታል ፓላስ እያለ ፈታኝ ተጋጣሚ ያላቸው ቡድኖች አስቀምጧል። ለዚሁም ሲቲም ወደ 13ኛ ደረጃ፣ ሊቨርፑል ወደ 14ተኛ ደረጃ ተቀምጧል። አርሰናል 17ተኛ ደረጃ ላይ ተቀምጧል። በጣም ፈታኝ ተጋጣሚ ያለው ከፕሪሚየር ሊጉ። ቼልሲ ግን 20ኛው ቡድን ነው በጣም ዝቅተኛ ተጋጣሚ ያለው ከሌሎቹ ሲታይ ወደ 87% ፈታኝ የተባሉ ግን ከ20ዎቹ ክለቦች ቼልሲ በጣም ዝቅተኛ ፈታኝ ተጋጣሚ ያለው ቡድን ብሏል በኦፕታ ቁጥራዊ ስሌት መሰረት ማለት ነው። አስቶን ቪላዎች በቀጣይ ሊለቋቸው የሚፈልጉ ተጫዋቾች ውስጥ አንደኛው ዲያጎ ካርሎስ ነው ተብሏል። ይህን የ31 ዓመት የተከላካይ ስፍራ ተጫዋች የሚወስድ ክለብ ካለ በጥር ለመሸጥ ፈቃደኛ ናቸው ተብሏል። የኡናይ ኤምሬው ቡድን አስቶን ቪላ። ክርስቲያን ፑሊሲች ዳግም በፕሪሚየር ሊጉ እየተፈለገ ይገኛል። የቀድሞ የቼልሲ የአሁኑ የኤሲ ሚላን ተጫዋች በርካታ ክለቦች ጋር ስሙ ተያይዟል። በተለይም እንደ ዌስትሃም ዩናይትድ ካሉ ክለቦች ጋር በስፋት ስሙ እየተያዘ ይገኛል። ዳግም ወደ ፕሪሚየር ሊጉ ሊመለስ የሚችልበት እድል ካለ የምንመለከት ይሆናል። ትላንትና የዩኤፋ ኔሽንስ ሊግ መርሃ ግብር ሲደረግ ክሮኤሽያ ከፖርቹጋል ያደረጉት ጨዋታ ተጠባቂ ነበረ። ለሲቲ ግን መጥፎ ዜና ይዞ የመጣ ጨዋታ ነው። በጨዋታው ላይ በጉዳት ምክንያት ኮቫቺች ተቀይሮ ለመውጣት ተገዷል። ማቴዎ ኮቫቺች ጉዳት እንዳጋጠመው ይፋ ተደርጓል። በእርግጥ የጉዳቱ መጠን ምን ያህል ነው በሚለው ጉዳይ ላይ እስካሁን ክሮሺያ የሚሆን ከማንቸስተር ሲቲ በኩል የወጣ መረጃ የለም። በዛሬው ዕለት ምናልባት የሕክምና ምርመራ ይደረግለታል ተብሎ ይጠበቃል። አሊያም ወደ እንግሊዝ ተመልሶ የሲቲ የሕክምና ቡድን አባላት ምርመራ ያደርጉለታል ተብሎ ይጠበቃል። ሲቲ አሁን የሚገኘው የውጤት ቀውስ ላይ እንደሆነም ይታወቃል። እዚህ የውጤት ቀውስ ላይ በተለይም ከጎዱት ነገሮች አንደኛው በጣም ፈጣሪ የሚባሉና ምርጥ የአማካይ ስፍራ ተጫዋቾቹ እንደ ኬቨን ደብሮይነ ያሉ ተጫዋቾች ጉዳት ላይ መሆናቸው አንደኛው ምክንያትም ነበረ። አሁን ደግሞ ሌላኛው ቁልፍ ተጫዋች ማቴዎ ኮቫቺች ተጎድቷል። በቀጣይ ጨዋታ ይደርሳል አይደርስም የሚለውን ደግሞ ከሕክምና ቡድን አባላቱ ምርመራ በኋላ ይፋ እናደርገዋለን። ግን በሲቲ በኩል ኦፕታ ይዟቸው የወጣው መረጃዎች አሉ። ሲቲ 2022/23 በኋላ በጣም መጥፎን ጅማሮ እያደረገ ይገኛል። በተለይም ከመልሶ ማጥቃት በርካታ ሙከራ የተደረገበት ባለፉት 5 ዓመታት ውስጥ ዘንድሮ ነው ወደ 0.91 ከመጡ counter attack ኦች ወይም መልሶ ማጥቃቶች ውስጥ ሙከራ ያስተናግዳል። ቢያንስ አንድ ሙከራ በጨዋታ ላይ ማለት ነው። በ2023/24 ወደ 0.5 የወረደ ነበረ። በ2022/23 ወደ 0.6፣ በ2021/22 ወደ 0.37፣ በ2020/21 0.34 ነው እና ዘንድሮ almost ወደ አንድ የቀረበ ነው በጨዋታ በ counter attack ሙከራ የሚደረግበትና ግቦችንም እያስተናገደ ያለው ጨዋታንም እየተሸነፈ ያለበት አንደኛው ምክንያት ነው። ሌላኛው ኦፕታ ከሲቲ ጋር በተያያዘ በጣም ደካማ የሜዳ ክፍሉ መሀል ሜዳው ነው ብሏል። በተለይም ተቃራኒ ቡድኖች በርካታ እድሎችን እየፈጠሩበት የሚገኙት መሀል ለመሀል ባለው የሜዳ ክፍል ላይ ነው። በቀኝ የማጥቃት ኮሪደር ላይ 34%፣ በግራው ወደ 26.6% የተቃራኒ ቡድን ጥቃት ይፈጽማሉ ማንቸስተር ሲቲ ላይ። ነገር ግን የመሀል ለመሀሉ ክፍል በጣም አደገኛው ሆኗል። ምናልባት መሀል ለመሀሉ ላይ የ6 ቁጥር ሚና ላይ የሚሰለፍ ተጫዋች በጣም ወሳኝነት አለው እነኚህ አይነት አደጋዎችን ለመቀነስና እነ ፈርናንዲኖ የሸፍኑት ነበር ይህን ቦታ ካስታወሳችሁ በሲቲ። አሁን ግን በጣም ለአደጋ የተጋለጠው ቦታ ብሎታል ኦፕታ በቁጥራዊ መረጃውና የፔፕ ጋርዲዮላ ቡድን አሁንም የጋርዲዮላን ጥበብ ይፈልጋል። በተጫዋች ደረጃ ግን እንደ ማቴዎ ኮቫቺች ያለውን ተጫዋች ትላንት አጥቶታል። ከቼልሲ ጋር በተያያዘ ትላንትና በርከት ያሉ ተጫዋቾች ወደ ልምምድ ተመለሱ። በተለይም ለሀገራዊ ግዳጅ ጉዳት ላይ ነው የተባሉትን ተጫዋቾች ጨምሮ በርከት ያሉት ልምምድ ሰርተዋል። በትላንትናው ዕለት በኮፓም ተገኝተው ለሌስተር ሲቲው የቅዳሜ ጨዋታ ልምምድ ሲጀመር ኮል ፓልመር፣ ጀደን ሳንቾ፣ ሌቪ ኮልዌል ልምምዳቸውን ሰርተዋል። መደበኛ የሚባለውን ማለት ነው። ጀደን ሳንቾ ህመም ላይ ነው በሚል ሁለት ተከታታይ ጨዋታ አልተመለከትነውም። ኮል ፓልመር እና ሌቪ ኮልዌል ከብሔራዊ ቡድን ውጭ እንደተደረጉ የሚዘነጋ አይደለም በጉዳት ምክንያት። አሁን ግን ለቼልሲ ተመልሰዋል። ጆዋ ፌሊክስ ትላንትና ሀገሩ ፖርቹጋል 1-1 በሆናቸው ውጤት ጨዋታውን ስታጠናቀቅ ምርጥ ብቃቱን አስመልክቷል። በርከት ያሉ የብሔራዊ ቡድኑ ቁልፍ ተጫዋቾች እንደሌሉ ይታወቃል። ትልቅ ሚና ተሰጥቶት ነበር ወደ ሜዳ የገባው። አንድ ግብ አስቆጠረ፣ ሶስት የግብ ዕድሎችን ፈጠረ። ከሶስቱ የግብ ዕድሎች አንደኛው የግብ ዕድል በጣም ትልቅ የሚባል የግብ ዕድል ነበረ። ሁለት dribble ኦች ስኬታማ፣ ሶስት tackle ኦቹም ስኬታማ ነበሩ። ትላንትና ልዩ ምሽት ነበረ ለቼልሲው ተጫዋች ጆዋ ፌሊክስ። በቼልሲ ቤት ከብቃት ጋር በተያያዘ ሳይሆን እሳቸው ከተላለሁ ካሉት፣ ኤንዞ ማሬስካ ማለት ነው፣ ከተለዋለሁ ካሉት ታክቲክ ጋር በተያያዘም የጨዋታ ደቂቃዎችን ማግኘት እንደተሳነው እሳቸውም አምነው ነበረ። በብቃት ደረጃ ግን አሁንም ተጫዋቹ በሚፈለገው ደረጃ ላይ እንደሚገኝ ያምናሉ። ከቼልሲ ጋር በተያያዘ ሰሞኑን ከሊቨርፑል ጋር ስሙ ሲያያዝ የነበረው የሊዮኑ ሪያን ቼርኪ ስሙ ደግሞ ከቼልሲ ጋር መያያዝ ጀምሯል። 20 ሚሊዮን ዩሮ ሊዮን በኩል የተለጠፈበት ነው። የ21 ዓመቱ ተጫዋች እንግዲህ በቀጣይ ክለቡን እንደሚለቅ ይታወቃል። በፋይናንስም ችግር ራሱም መልቀቅ ይፈልጋል። ሊዮን ያው አጣብቂኝ ውስጥ እንዳለ ይታወቃል። ያለበትን ዕዳ እስከ ክረምት ከፍሎ እንዲጨርስ እንግዲህ ቀነ ገደብ እንደተቀመጠለት ይታወቃል። ካልፈጸመ ደግሞ የፍራንስ ሊግ አንደኛ ደረጃን ይዞ እንኳን ቢያጠናቀቅ ወደ ታችኛው ሊግ እንደሚወርድ ተነግሯቸዋልና ለዚህም መልቀቅ ከሚፈልጉት ሪያን ቼርኪ ጨምሮ በርከት ያሉ ተጫዋቾችን ይሸጣሉ ተብሎ ይጠበቃል። ቼልሲም የዚህ ተጫዋች ፈላጊ ሆነው ብቅ ብሏል። ቼልሲዎች በክረምት የዝውውር መስኮት ሙድሪክን መሸጥ ፍላጎት የላቸውም ብሏል ጋሪያን ቤል። ኤንዞ ማሬስካ ተጫዋቹን የሚያደንቀውና ትልቅ ቦታ ላይ እንደሚደርስ የሚያምነው ተጫዋች ነው። ነገር ግን በቼልሲ ውስጥ ካለው ፉክክር አንጻር ነው ማይካይሎ ሙድሪክ ቦታ እያገኘ ያለው ነውና ቼልሲዎች በክረምት የዝውውር መስኮት ማይካይሎ ሙድሪክን አይሸጡትም። በጥርም በውሰት ወደ የትኛውም ክለብ አያመራም፣ በቼልሲ ውስጥ ይቀጥላል ብለዋል። በተለይም ቼልሲ ቤት በርከት ያሉ ውድድሮች ላይ እየተሳተፉ ነውና ቡድኑን በተለይም በማፈራረቅ በሚጠቀሙ ሰዓት ላይ እነ ማይካይሎ ሙድሪክ እድል እያገኙም እንደሆነም ይታወቃል። በተለይም በኮንፈረንስ ሊግ እና በካራባው ከፕ ጨዋታ ላይ ወሳኝ የሚባሉ ተጫዋቾቻቸውን ሲያሳርፉ እነ ማይካይሎ ሙድሪክ እነ ጆዋ ፌሊክስ ደግሞ እድል እያገኙበት እንደሆነም ይታወቃል።
በሊቨርፑል ቤት በጣም አስደናቂው ግብ ጠባቂ ኮማኒ ኬለር ቁጥር 1 ሆኖ እንደማይቀጥል አሰልጣኝ አርኔ ስሎት አረጋግጧል። 35 ሚሊዮን ዩሮ የውል ማፍረሻ አለውና ቼልሲዎች ይህን ግብ ጠባቂ እየተመለከቱ ነው ተብሏል። በተለይም ሮበርት ሳንቼዝ ላይ ሰሞኑን ከበድ ያሉ ወቀሳዎች እየደረሱት ይገኛሉ። በአውሮፓ አምስት ታላላቅ ሊጎች እንደ ኮማኒ ኬለር አይነት ምርጥ ግብ ጠባቂ፣ በተቃራኒው ደግሞ ሮበርት ሳንቼዝ ምርጥም ሆኖ ግን በቁጥር ደረጃ በአምስቱ ታላላቅ ሊጎች ላይ በተለይም ሳንቼዝ ሶስት ወደ ግብ የሚያመሩ ትልልቅ ጥፋቶችንም የፈጸመ ነው። ኮማኒ ኬለር ደግሞ የመጫወቻ ደቂቃ ያጣ ነው እና ቼልሲዎች ይህን ነገር ተገንዝበውታል። 35 ሚሊዮን ዩሮ ማፍረሻዋልም ሊያስፈርሙት ይፈልጋሉ። ሊቨርፑሎች ደግሞ መሸጥ አይፈልጉም ተብሏል። በዚህ ውድድር ዓመትም በእንግሊዝ ፕሪሚየር ሊግ ብዙ ጎልና assist ማበርከት የቻሉ ተጫዋቾች ውስጥ ከፕሪሚየር ሊግ ተጫዋች ነጥለን ከተመለከትን ሞሐመድ ሳላህ 14 ግብና assist በድምር አለው። ኮል ፓልመር 12 አለው። ኤርሊንግ ሃላንድ 12፣ ቡካዮ ሳካ ወደ 10፣ እንደዚሁም ኒኮላስ ጃክሰን 9 እና ብሪያን ምቤሞ 9 ያላቸው። በዚህ ውድድር ዓመት በእንግሊዝ ፕሪሚየር ሊግ assist ሲደመር ግብ ብቻ ነው፣ በፕሪሚየር ሊጉ ብቻ ማለት ነው። የሞሐመድ ሳላ የዘንድሮ የግብ አስተዋጽኦ ግን በጣም የተለየ ነው። ግብ ያገባል፣ assist ያደርጋል። ቡድኑን በሁለቱ መንገድ ላይ በማገዝ በጣም ሚዛኑንም የጠበቀው ተጫዋች በሚል በበርካቶች እየተወደሰም ይገኛል። የኔዘርላንድ ብሔራዊ ቡድን አሰልጣኝ ሮናልድ ኪውመን ቫንዳይክ በየጨዋታ ውስጥ 90 ደቂቃ መጫወት የሚገባው ተጫዋች እንደሆነ አምናለሁኝ፣ ነገር ግን ሰሞኑን ስራ ስለሚበዛበት ነው ወደ ሊቨርፑል እንዲያመራ የፈቀድኩለት ብለዋል። ያው እሳቸው ፈቅደውለት እንግዲህ ከኔዘርላንድና ቦስኒያ ሄርዞጎቪና ጨዋታ ውጪ እንደተደረገም ይታወቃል። ተጫዋችና 90 ደቂቃ መጫወት የሚገባው ነገር ግን ሰሞኑን ስራ ስለሚበዛበት ነው ወደ ሊቨርፑል እንዲያመራ ያደረግኩት ብለዋል። ትላንትና የሊቨርፑል ተጫዋቾች በጣም አስደናቂ ብቃታቸውን አሳይተዋል። በአውሮፓ የዩኤፋ ኔሽንስ ሊግ ጨዋታ ፖላንድ በስኮትላንድ ስትሸነፍ፣ በተለይም በስኮትላንድ በኩል ጨዋታውን እንግዲህ ድል ሲያደርጉ በጣም ወሳኝ ከነበሩ ተጫዋቾች ውስጥ አንደኛው ቤን ዶክ ነበረ። Assist ማድረግ ችሏል። ወጣቱ ተጫዋች ኮነር ብራድሊም ትላንትና ግብ አስቆጥሯል። አንዲ ሮበርትሰን 93ኛው ደቂቃ ላይ የማሸነፊያ ግብ በግንባሩ አስቆጥሯልና እነኚህ ሶስት ተጫዋቾች ማለት ነው፣ በተለይም ቤን ዶክ በሀገራት ደረጃ ማለት ነው፣ ኮነር ብራድሊ እና አንዲ ሮበርትሰን በጣም ወሳኝ ሚናን ተጫውተዋል። ብሔራዊ ቡድናቸውም እንዲያሸንፍ ትልቅ አስተዋጽኦ ካደረጉ ተጫዋቾች ውስጥ ነበሩ። ከጉዳት ነፃ ሆነውም ወደ ሊቨርፑል እንደሚመለሱ ተረጋግጧል። ለሊቨርፑል ሌላ መልካም የሚባለው ዜና ነው። ኢብራሂም ኮናቴም ስለ ኪሊያን ምባፔ ሀሳቡን አጋርቷል። የሊቨርፑሉ የተከላካይ ስፍራ ተጫዋች ኢብራሂም ኮናቴ ኪሊያን ምባፔ በሕይወቱ ውስጥ የስነ ልቦና ችግር ካጋጠመው ሁልጊዜም እሱን ለመርዳት ዝግጁ ነኝ ብለዋል። ሁሉም ተጫዋች ወደ አዲስ ክለብ ሲሄድ የሚገጥመው ነገር አለ፣ እነሱ የገጠመው ይሄን ነው ብለዋል። ኪሊያን ወደ ምርጥ ደረጃ እስኪመለስ መጠበቅ አለብንም ሲል ተደምጧል። የሊቨርፑሉ ተከላካይ ኢብራሂም ኮናቴ እሱ ሀገሩን ወክሎ በዩኤፋ ኔሽንስ ሊግ እየተሳተፈም እንደሆነም ይታወቃል። ያለሱም ማሸነፍ እንችላለን ማለቱ የቅርብ ጊዜ ትውስታ ነው። ከአርሰናል ጋር በተያያዘ አርሰናሎች ሊድስ ዩናይትድ እያለ ሊያስፈርሙት በብዙ መንገድ ሞክረው ልቡ ያለው ባርሴሎና ስለነበረ ከአርሰናል ይልቅ ባርሴሎናን መርጦም ወደ ባርሳ እንዳመራ ይታወቃል። ብራዚላዊ ራፊኒያ 75 ሚሊዮን ፓውንድ አካባቢ በውል ማፍረሻው ላይ ያለ ተብሎ ይታሰባል የዚህ ተጫዋችና ይህን ተጫዋች በተመለከተ አርሰናሎች ፍላጎት አላቸው ተብሏል። በተለይ ሚረር ስፖርት ይዞት በወጣው መረጃ መሰረት ራፊኒያን ሁኔታ በቅርብ ርቀት ከሚከታተሉ የአውሮፓ ትልቅ ክለቦች አርሰናል አንዱ ነው ተብሏል። የቡካዮ ሳካን ሁለተኛ ሰው በመፈላለግ ላይ የሚገኘው አርሰናል ራፊኒያ ላይ አይኑን ጥሏል። ራፊኒያ ግን በዚህ ሰዓት ባርሴሎና ይለቃል ተብሎ አይታሰብም። የቀድሞ የፕሪሚየር ሊግ ተጫዋች ትሮይ ዲኒ ከቪኒሺየስ ጁኒየር እና ኔይማር፣ ከቪኒሺየስ ጁኒየር እና የሊቨርፑሉ ሳላ ለእኔ ለልጆቼ ጁኒየርን እመርጣለሁ ወይም ቪኒሺየስ ጁኒየር እመርጣለሁ ብሎ ነበረ። ሳላ ምርጥ ተጫዋች እንጂ የአውሮፓ ምርጡ ተጫዋች አይደለም ብሎ ትንሽ አነጋጋሪ ሀሳብ አጋርቶ ነበር። አሁን ደግሞ በሌላ ተጫዋች ተከስቷል። የአርሰናሉ ካይ ሃቨርትዝ ከቪክተር ዮኬሬስ በብዙ መንገድ የተሻለው ተጫዋች ነው። ቪክተር ዮኬሬስ 9 ቁጥር ብቻ ላይ ነው የሚጫወተው። ካይ ሃቨርትዝ ሁለገብ ተጫዋች ነው። በተቃራኒው ግብ የሚያስቆጥርላልና ለእኔ ምርጡ ተጫዋች ካይ ሃቨርትዝ እንጂ ቪክተር ዮኬሬስ አይደለም ብሎ የግል ምልከታውን አስቀምጧል። ምናልባት የአርሰናል ደጋፊዎች እናንተም የግል ምልከታችሁን ልታስቀምጡለት ትችላላችሁ። በ9 ቁጥር ቦታ ላይ ግን አርሰናሎች ሊያስፈርሟቸው ከሚፈልጉ በርከት ያሉ ተጫዋቾች ውስጥ ዝርዝሮች ውስጥ አንደኛው ዱሳን ቪላሆቪች ሆኗል። በዩቬንቱስ በእርግጥ እየተተቸ ይገኛል። የተጫዋች በበርካታ የቀድሞ legend ኦች ትችት አለበት። እናም የዚህን ተጫዋች ሁኔታ በቅርብ ርቀት እየተከታተሉ ከሚገኙ የፕሪሚየር ሊግ ክለቦች አርሰናል አንደኛው ነው ተብሏል። አርሰናል ኖቲንግሃም ፎረስትን ይገጥማል በፕሪሚየር ሊጉ ቅዳሜ። ከረጅም ጊዜ በኋላ አርሰናል ወደ ኤምሬትስ ስቴዲየም መጥቶ ይጫወታል። አራት ተከታታይ ጨዋታዎችን ከኤምሬትስ ውጭ ተጫውቶ ነበረ አርሰናል ወደ international break ያመራ ነው። አሁን ግን ኤምሬትስ ላይ ነው የሚጫወተው። በዛ ጨዋታ ላይ በኖቲንግሃም ፎረስቱ ጨዋታ ላይ መገኘቱ ነገር እርግጥ ባይሆንም ምናልባት ግን ከሻካታር ዶኔስክ ጋር በሚደረገው ጨዋታ ላይ ሪካርዶ ካላፊዮሪ ጉዳት ካስተናገደ በኋላ በቀጣይ ጨዋታዎች ላይ መገኘት እድሉ በጣም ሰፊ ነው እየተባለ ይገኛል። የኖቲንግሃም ፎረስቱ ግን አጠራጣሪ ነው። ምናልባት ለስፖርቲንግ ሊዝበኑ ጨዋታ በበቂ ሁኔታ ይደርሳል ተብሎ ይጠበቃል። ይህ ተጫዋች በተለይም ሪካርዶ ካላፊዮሪ ከመጣ በኋላ የአርሰናል የቀኝ የግራ የማጥቃት ኮሪደሩ በነ ማርቲኔሊ በኩል ጠንከር ብሎ ነበር። እነሱም ለግቡ በጣም እየቀረቡ ነበር። እሱ ከተጎዳ በኋላ ግን የአርሰናል የመከላከል ወደ ማጥቃት transition ኑ በጣም ቀዝቅዟል በዛ መስመር ላይ እና ከጉዳት ሲመለሱ ተጫዋች ትልቅ ግልጋሎት ይሰጣል ተብሎ ይጠበቃል። ለኖቲንግሃም ፎረስቱ ጨዋታ ግን ይደርሳል አይደርስም የሚለውን ነገር የአርቡን የማይክል አርቴታ ጋዜጣዊ መግለጫ እንጠብቃለን። ለስፖርቲንግ ሊዝበን ጨዋታ ግን የመድረስ እድሉ ከፍ ያለ ነው። ፍሬድሪኮ ቫልቬርዴ በአርሰናል የነበረውን የሙከራ ጊዜ ያነሰዋል። የዛሬ 16 ዓመት፣ ያኔ 16 ዓመት የነበረ እና ለራሴ በቃ ትልቁ ህልሜ ለአርሰናል በዛ ሰዓት መጫወት ነበረ። ሀገሬ ላይ ብዙ ሰዎች ፕሪሚየር ሊግ ይመለከታሉ እና እኔም ወደፊት በአርሰናል ሁሉ ነገሬ በአርሰናል እንደሚሆን ነበር ያሰብኩት። ነገር ግን አልተሳካም። አሁን ግን በዓለማችን ትልቁ ክለብ ውስጥ ሪያል ማድሪድ እየተጫወትኩ እገኛለሁ ብሏል። በ16 ዓመቱ ግን በአርሰናል የሙከራ ጊዜው እንግዲህ እንዳልተሳካለት ይታወቃል። በወቅቱ እሱ በፕሪሚየር ሊጉ የመጫወት ግን ልዩ ህልም ነበረው በወቅቱ ለአርሰናል። አርሰናሎች የ18 ዓመቱን የሳኦ ፓውሎ ባለተሰጥኦ ኮከብ ዊሊያም ጎሜስንም እየተከታተሉ ይገኛሉ። መልማዮችንም ልከው ተጫዋቹን ተመልክተውታል። በቀጣይ ከፕሪሚየር ሊግ ክለቦች ለዚህ ተጫዋች መልማይ ይልካል ተብሎ ይፋ የተደረገው ደግሞ የሌላኛው የለንደን ክለብ ቼልሲ ነው። በአርሰናልና በቼልሲ መካከል ፉክክር ሊኖር ይችላል ተብሎ ይጠበቃል ገፍቶ የሚሄዱ ከሆነ። መልካሙ ዜና ራያና ሜሪኖ ለስፔን ብሔራዊ ቡድን ግልጋሎት ከሰጡ በኋላ ያለምንም ጉዳት ወደ አርሰናል መመለሳቸው ይፋ ተደርጓል። አርሰናል እንግዲህ በቡድን ደረጃ ዘንድሮ የማይበገር ቡድን ብሎታል ጄርሚ አሊየደር የቀድሞ ተጫዋች ነው። በተለይም ስለ ማይክል አርቴታ ሀሳቡን አጋርቷል። ሰዎች በቂ አድናቆት አልሰጡትም። እሱ የሰራው ስራ የማይታመን ነው። እኔም እንደማስበው ይህ የእሱ አስተሳሰብና ፍላጎት ነው። አሁን ላይ ልክ እንደ ድሮና እንደ ቀድሞ አርሰናል ቡድን እያየን እንገኛለንና ለማይክል አርቴታ ክብር ይገባዋል አሁን እያደረገ ለሚገኘው ነገር ብለዋል። ሌላኛው የቀድሞ የማንቸስተር ዩናይትድ አማካኝ ፖል ፓርከር ሳካ ትንሽ የተጋነነለት ተጫዋች ነው ብሎ እንደ ምክንያት ያነሳቸው ነጥቦች አሉ። ሁልጊዜም የተጎዳ ነው የሚመስለው፣ በተለይም ቡድኑ ጫና ሲበዛበት፣ በተለይ አርሰናል በጨዋታ እየተመራ ከሆነ የተጎዳ ተጫዋች ሆኖ እመለከተዋለሁ ሜዳ ላይ። እነ ስሚዝሮ እነ ማርቲኔሊ ግን ጨዋታውን በተጋድሎ ነው የሚጫወቱትና ሳካ ይህ አይነት ጥንካሬ ይቀረዋል። 90ውንም ደቂቃ አርሰናል እየተመራም ቢሆን ተጋድሎ የመጫወት ነገር ግን ብዙ እየተመለከትኩበት አይደለም ብሏል። ይህ የፖል ፓርከር የግል ምልከታ ነው። ውድ ቤተሰቦቻችን፣ በማንቸስተር ዩናይትድ ቤት ሲጠበቅ የነበረው የሮበን አሞሪም የመጀመሪያ ቀን ልምምድ ትላንትና ተደረገ። አሰልጣኝ ሮበን አሞሪም በመጀመሪያ የማንቸስተር ዩናይትድ ልምምድ ጊዜያቸውም ወጣት ተከላካይ ወደ ዋናው ቡድን አምጥተው አሰርተውታል። የ16 ዓመቱ የተከላካይ ስፍራ ተጫዋች ጓዲ ኩዋንኪ በዋናው ቡድን ውስጥ ትላንት ልምምድ ሰራ። ተጫዋቹ ለክለቡ ከ18 ዓመት በታች ቡድን ያሳየው ጥሩ የሚባል እንቅስቃሴም ለዋናው ቡድን ልምምድ እንዲጠራ እንዳበቃውም ነው ይፋ የተደረገው። ማንቸስተር ዩናይትድ በይፋም እንደገለጸውም ከሆነ በትላንትናው ልምምድ ላይ 10 በዋናው ቡድን ተጫዋቾች እንግዲህ ተሳትፎበታል። እዚህ ልምምድ ላይ አማድ ዲያሎ፣ ሉክ ሾ፣ ታይረል ማላሲያ ወደ ልምምድ መመለሳቸው ደግሞ ለዩናይትድ በጣም ደስ የሚለው ዜና ነው። በተጨማሪም ጉዳት የገጠማቸው ቪክተር ሊንድሎፍ እና ሊሳንድሮ ማርቲኔዝ ለተጨማሪ ምርመራ ካሪንግተን ይገኛሉ። በዛሬው ልምምድ በትላንትናው ልምምድ ላይም እነኚህ ተጫዋቾች አልተካተቱም። እንደ ማንቸስተር ዩናይትድ ይፋዊ መግለጫ ከሆነ ወደ fitness ኣቸው ለመመለስ የሰሩ የሚገኙ ተጫዋቾች ሉክ ሾ፣ ኮቢ ሜኖ፣ ሌኒ ዮሮ፣ ታይረል ማላሲያ ይገኛሉ። ጉዳት ላይ ለረጅም ጊዜ ስለነበሩ አቋም ማሻሻል ለማሳየት ደግሞ እንደ ራሽፈርድ፣ ኢቫንስ፣ ዲያሎና ሜሰን ማውንት የመሳሰሉ ተጫዋቾች ደግሞ በዚህ ልምምድ ላይ እንግዲህ እንደዚህ አይነት እንቅስቃሴዎችን ሲያደርጉ ነበርና በሁለት ጎራ ተከፍለውም ጨዋታ አድርገው በተለይ እሳቸው ራሳቸው አሞሪም ተሳትፈው ነበር በአንደኛው ቡድንና ለሁለት በተከፈለው ቡድን ውስጥ የሮበን አሞሪሙ ቡድን ማሸነፍ ችሏል ተቃራኒውን ተጋጣሚያቸውንና ትላንትናም የመጀመሪያ ልምምድ በእንደዚህ አይነት መልኩ ነበር የተጠናቀቀው። አንድ የሁስኮርድን ቁጥራዊ መረጃ እናደርሳችሁ። ዘንድሮ በፕሪሚየር ሊጉ 2024 በአጠቃላይ ደግሞ እንደገባም ጊዜ ጀምሮ አሁን ፕሪሚየር ሊጉም ወደ 11 ሳምንት ተመልክተናል። የፈረንጆች ያለፈው 2024 ከገባ ጀምሮ almost ወደ አንድ ዓመት ሊጠጋ ነው። ብዙ ጊዜ dribble ተደርገው የታለፉ ተጫዋቾች ይፋ ተደርገዋል። የማንቸስተር ዩናይትዱ ካርሎስ ካስሜሮ ባለፉት አንድ ዓመት ውስጥ ወደ 56 ጊዜ dribble ተደርጎ ታልፏል። ሌላኛው የሊቨርፑሉ ሰው አሌክስ ማካሊስተር በተመሳሳይ 56 ጊዜ dribble ተደርጎ ላይም ተጫዋቾች ሸውደው አልፈውታል። ጆዋ ጎሜዝ ወደ 48 ጊዜ፣ ማቲያስ ጄንስ ወደ 47 እንዲሁም አንቶኒ ሮቢንሰን ወደ 47 ሄዷል እና ካርሎስ ካስሜሮ 56 ጊዜ በተቃራኒ ተጫዋች dribble ተደርጎ በመታለፍ ከሊቨርፑል ተጫዋች አሌክስ ማካሊስተር እኩል በአንደኝነት ተቀምጧል። በሊቨርፑልና በማንቸስተር ዩናይትድ መጥፎ ቁጥር ካላቸው ተጫዋቾች ውስጥ ሁለቱ በዋነኝነት ይጠቀሳሉ። በተለይም በተጫዋች ኳስን በማስጣል ረገድ በጣም ዝቅተኛ ንጻሬን ይዘው ማለት ነው። ዛሬ ብሔራዊ ቡድናችን ምሽት 1 ሰዓት ከሪፐብሊክ ኦፍ ኮንጎ ጋር ጨዋታቸውን ያደርጋሉ። ኬንያ፣ ናሚቢያ፣ ካሜሮን፣ ዛምቢያ፣ ግብፅ፣ ቦትስዋና፣ ሞሪታኒያ፣ ኬፕ ቨርዴ፣ አይቮሪኮስት፣ ቻድ፣ ደቡብ አፍሪካ ከደቡብ ሱዳን፣ ኮንጎ ከዩጋንዳ፣ ማሊ ከኤስቶዋና፣ ጊኒ ቢሳው ከሞዛምቢክ፣ ታንዛኒያ ከጊኒ ጨዋታቸውን የሚያደርጉ ነው የሚሆነው። እንደዚሁም ሴራሊዮን ከዛምቢያ እና ሴኔጋል ከቡሩንዲ የዛሬ መርሃ ግብሮች ናቸው። በአውሮፓ የዩኤፋ ኔሽንስ ሊግ መርሃ ግብር ስሎቫኪያ፣ ኢስቶኒያ፣ ዌልስ፣ አይስላንድ፣ ሞንቴኔግሮ፣ ተርኪ፣ ቼክ ሪፐብሊክ፣ ጆርጂያ፣ ማልታ ከአንዶራ፣ ቦስኒያ ሄርዞጎቪና ከኔዘርላንድ፣ አልባኒያ ከዩክሬን፣ ሃንጋሪ ከጀርመን፣ ስዊድን ከአዘርባይጃን ሲጫወቱ ትላንትና በአፍሪካ ዋንጫ ማጣሪያ ጨዋታ ማላዊ ቡርኪና ፋሶን 3-0፣ ሱዳን ከአንጎላ 0-0፣ ኒጀር ጋናን 2-1፣ ሩዋንዳ ናይጄሪያን 2-1፣ ሊቢያ ከቤኒን 0-0፣ ሞሮኮ ሌሴቶን 7-0፣ ሴንትራል አፍሪካ በጋቦን 1-0 ስትሸነፍ ጋምቢያ ቱኒዚያን 1-0፣ ኮሞሮስ ማዳጋስካርን 1-0 አሸንፋለች። በዩኤፋ ኔሽንስ ሊግ ስፔን ስዊዘርላንድን 3-2፣ ሰርቢያ ከዴንማርክ 0-0፣ ክሮሺያ ከፖርቱጋል 1-1፣ ሳን ማሪኖ ሊችተንስታይንን 3-1፣ ቡልጋሪያ ከቤላሩስ 1-1፣ ሉክዘምበርግ ከኖርዝ አየርላንድ 2-2፣ ስኮትላንድ ፖላንድን 2-1፣ ሮማኒያ ኪፕሮስን 4-1 እና ኮሶቮ ሊቱዋኒያን 1-0 ያሸነፉበት የትላንትና መርሃ ግብሮች ነበሩ። ዛሬ ብሔራዊ ቡድናችን ከምሽቱ 1 ሰዓት ጀምሮ በሚያደርጉት መርሃ ግብር ላይ መልካም እድል እንዲገጥማቸው እየተመኘን ከእናንተ ከሆነው ቃል ስፖርት የዩቲዩብ ገጻችን ለዕለተ ማክሰኞ ያሰናዳንላችሁ መረጃዎች እነኚህ ናቸው። ውድ ቤተሰቦቻችን ከወደዳችሁት like አድርጋችሁ አበረታቱን። ሀሳብ አስተያየትም ካለ የሀሳብ መስጫ ሳጥናችን ላይ ለብሔራዊ ቡድናችን ግምትም ካለ ማስቀመጥ ትችላላችሁ። ከዛ በተጨማሪ ግን አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ከማለዳው ስፖርት መረጃችን በተጨማሪ ምሽት 2 ሰዓት ሲል በኢትዮጵያን አቆጣጠር ተጨማሪ መረጃዎችን ይዘን የምንመለስ ይሆናል። ታገኙን ዘንድ የደውል ምልክቷን መጫን እንዳይረሳ። ውድ ቤተሰቦቻችን ለብሔራዊ ቡድናችን ጨምሮ በአጠቃላይ ለእናንተ ለምትደግፏቸው ተጫዋቾች ለሚጫወቱበት ብሔራዊ ቡድንም መልካም እድል ብለናል። ማክሰኞ ደስ የሚል የአማረ ቀን ይሆንላችሁ። ዳግም እስክንገናኝ እስከዛው በደህና ቆዩን።